እየመጣ ያለው አስፈሪው የጦር ጥምረትም ሩሲያ፣ ኢራን፣ ቻይና፣ ሰሜን ኮሪያ።
Ура!
የምዕራባውያን ኃይላቸው ማንም ሳይሆን ጠንካራ ጦራቸው ነው። ጦራቸውን ተጠቅመው ዓለምን እየበዘበዙ የገነቡት ኢኮኖሚያቸው ደግሞ ድሆችን እግራቸው ስር እንዲወድቁላቸው አድርጓል። የጦር ኃይላቸው ዋና ደጀን ደግሞ ከ30 በላይ በመሆን የመሰረቱት ኔቶ የጦር ህብረት ነው። ኔቶ ለምዕራባውያን የማይመች መንግስት ካለ በከፍተኛ ሴራ አዳክሞ ያፈራርሳል። ሊቢያን አፍርሷል። ሶሪያን ከሺህ ዓመታት ታሪኳ ጋር ቀብሯል። የመን እዚህ እንድትደርስ ያደረጋት ኔቶ ነው። ምዕራባውያኑ አንድ ሆነው ዓለምን በትነዋል። አንድነት ኃይል እንደሆነ የሚያውቁትና በዚህ የሚጠቀሙት ምዕራባውያን ሌሎች አንድ እንዳይሆኑ ግን ሌት ተቀን ይሰራሉ። ዋርሶ የሚባለውና ሩሲያ ትመራው የነበረውን ከኔቶ ጋር የሚመሳሰለውን ጥምረት ያፈረሱበት መንገድ ዛሬም ሩሲያን ያንገበግባታል። ዛሬ ብቻዋን እንድትጋፈጣቸው የሆነችው ያን ጥምረቷን በሴራ አፈራርሰውባት ነው። ቢሆንም ግን በቀያዮቹ በሃይማኖተኞቹ ሩሲያውያን ዘንድ እጅ መስጠት የሚባል ነገር የለምና ከወደቁበት ተነስተው በአንድ ክንዳቸው መላው አውሮፓውያንን አንቀጥቅጠው እያራዷቸውም ይገኛሉ። ሩሲያ ሲያንገበግባት የኖረውን የኔቶ አቻ የሆነውን ዋርሶ የሚመሳሰል አዲስ ጥምረት መፍጠሯ እየተነገረ ነው። አሁን ላይ አጠፋ ነው ያሉት ሩሲያ መራሽ ጥምረት እንደ አዲስ ውስጥ ለውስጥ እያለቀ መሆኑ መሰማቱን ተከትሎ ምዕራባውያኑ ጭንቀት ውስጥ ወድቀዋል። ሩሲያ ልክ እንደ ኔቶ አይነት አዲስ ወታደራዊ ጥምረት መመስረቷ እየተነገረ ነው። ይህ ጥምረት ቻይና፣ ሩሲያ፣ ኢራን፣ ሰሜን ኮሪያ፣ ህንድና ሌሎችም በርካታ ሀገራት እንዳሉበት ተነግሯል። እንደ ሳውዲ አይነት በኢኮኖሚ ጠንካራ የሆኑ ሀገራትም ይህንን አዲስ የጦር ጥምረት ይቀላቀላሉ እየተባለ ነው። ምዕራባውያኑ በተለይም አሜሪካ ያስከፋቻቸው ሀገራት በዙና ህብረት ወደ መፍጠር ሂደት ውስጥ እየገቡ መጡም። ሌላው እንኳ ቢቀር ከአፋሽ አጎንባሿ ሳውዲ ጋር ሳይቀር በታሪክ መጥፎ የተባለው ቁርሾ ላይ ደርሰዋል። እናም ነገ ላይ ይህ ጥምረት በድን እንደሚያደርጋት የተረዳችው አሜሪካ ከመጠናከራቸው በፊት የቡድኑ ዋና አጋር ሊሆኑ የሚችሉትን በተናጠል ከወዲሁ ለመምታትና ለማፍረስ የሐሰተኛ ፕሮፓጋንዳ በመንዛት ጠብ መጫር ጀምራለችም። አዲሱን ጥምረት ለመበታተን ምዕራባውያኑ በከፍተኛ ፍጥነት እየተንቀሳቀሱ ነው። አሁን ላይ ዋና ኢላማ ያደረጓትም ኢራንን መሆኑ ተነግሯል። ኢራን በዚህ ጥምረት ውስጥ ከፍተኛ ቦታ ይዛለችም። በዋናነት ሰበብ ያደረጉት ደግሞ ለሩሲያ ካሚኬዝ ድሮን ሰጥተሻል የሚለውን ክስ ነው። ኢራንን በእንግሊዝና በእስራኤል የማስመታት የቆየ እቅድ እንዳለ ይታወቃል። ሰበብ ተደርጎ ቀርቦ የነበረው ደግሞ የኒውክሌር መሳሪያ ለመታጠቅ እየሞከረች ነው የሚል ነበርም። አሁን ይህ ሰበብ እንደማያዋጣቸው ሲያውቁ ለሩሲያ ድሮንና ሚሳኤል ሸጥሻል በሚል ነጥለው ለመምታት እየተሯሯጡ ይገኛሉ። ሩሲያ ኢራንን አሳልፋ ትሰጣለች ተብሎ ግን በፍጹም አይታሰብም። አስቀድማ ክንዷ አድርጋታለችና ማንም ኢራንን ለመውረር የሚሞክር ካለ ከሩሲያ ጋር ወደ ቀጥተኛ ውጊያ እንደሚገባ ግልጽ አድርጋለችም። አሜሪካ ኢራንን ብቻ ሳይሆን በጥምረት ውስጥ ይሳተፋሉ የተባሉ ሌሎችንም ሀገሮች እያፈራረሰች ትገኛለችም። ይህ በሩሲያ የሚመራው ቡድን ከተሰባሰበ በኋላ የሚኖረው ፈርጣማ ጉልበት ከአሁኑ ጉልበቷን ያራዳት አሜሪካ ቻይናን በታይዋን ሰበብ፣ ሰሜን ኮሪያን በደቡብ ኮሪያና በጃፓን ሰበብ፣ ፓኪስታንን በአፍጋን ባደረሰቻቸው ቅጥቀጣ ሰበብ፣ ኢራንን በእስራኤልና በግሪክ ሰበብ ለሁሉም በየሜዳቸው ሞት ደግሳላቸው በተፋጠጥ ላይ ቆማለችም። አሁን ላይ ግን በአስቸኳይ መቀጣት ያለባት ኢራን እንደሆነች ወስነዋል። ኢራን የመተላለፊያ ቀጠናውን የመዝጋት አቅሙ ስላላት ኢራንን በምንም መንገድ ቢሆን አስቀድሞ ነገር በመፈለግ ለመምታት ወስነዋል። አሁን ላይ ጊዜያዊ ሰበብ ያደረጉት ድሮን ለሩሲያ ሸጠሻል የሚል ነው። ቢሆንስ ኢራን ለሩሲያ ብትሰጥስ ምዕራባውያኑ በምን ሞራላቸው ሊከሷት ይችላሉ? 63 ሆነው የአሜሪካው ሂማርስ፣ የጀርመኑ ታይገርና ሌሎች ለዓለማችን እንቆቅልሽ የሆኑ መሳሪያዎችን ለዩክሬን እየሰጡ አይደለም እንዴ? 63 ሆነው አንድ ዳይኖሰር ሩሲያን መች ተቋቋሟትም? ይገባል አይወጣም፣ ይገባል አይወጣም፣ ይገባል አይወጣም። ሩሲያ አንድ ብቻዋን አንቀጥቅጣችኋለችም። ስለዚህ ዓላማው እነዚህ ሀገራት አሁን ባላቸው አቅም ልክ ሩሲያን ወግነውና ተጀምሯል እንደተባለው እንደ ዋርሶ ወይንም ኔቶ አይነት ጥምረት ከፈጠሩ የሚኖራቸው አቅም አሜሪካን ሶሪያን እስከ ማስመሰል የሚደርስ ነው። ለምሳሌ ሩሲያኖች በብዛት የቱርክን ባይራክታርና የቻይናውን ዊንግሎንግ በመጠቀም ነው ወታደራዊ ዘመቻቸውን እያሳለጡ ያሉትም። ታዲያ ለምን ቱርክን ወየውልሽ አላሏትም? ለምን ቻይናን አልከሰሱም? መልስ የለም። ሩሲያ እንኳንስና ከቻይና፣ ከሰሜን ኮሪያ፣ ኢራን፣ ኢራቅ፣ አፍጋኒስታን፣ ሶሪያ፣ ሰርቢያ፣ ቤላሩስ፣ ፓኪስታን፣ ቪየትናም፣ ቬንዙዌላ፣ ሳውዲ፣ ህንድና ከመሳሰሉት ህብረት ፈጥራ ቀርቶ አንድ ብቻዋን ሆና እንኳን አልተመጣጠኑም። የሚገርመው ደግሞ አሜሪካ እንኳንስ የሩሲያ የኒውክሌር ቴክኖሎጂ ላይ ልትደርስ ቀርቶ አራት ጊዜ ሞክረው ያልተሳካላትን የሃይፐርሶኒክ ሩሲያ ከ12 ዓመታት በፊት ሙከራዋን ጨርሳ አበልጽጋ ከድምፅ 20 እጥፍ እንዲወነጨፉ አፍጥና ሰርታ ያመረተቻቸው ብዛታቸው በቁጥር 220 ሺህ መሆናቸውን ምዕራባውያኑ ራሳቸው ያውቁታል። ይህም ማለት ሩሲያ ወደ ፈለገችው የዓለማችን ጫፍ በቀን 100 ሃይፐርሶኒክ እየተኮሰች ይህንን ምርቷን ለመጨረስ 6 ድፍን ዓመታት ይፈጅባታል። ምስኪኑን ዓለም ከምዕራባዊው ወሮ በላ ዘራፊዎች ነፃ ታወጣ ዘንድ ብቻዋን ከበቂ በላይ ነበረችም። ነገር ግን ህብረት ጥሩ ነው። አሁን ሰልፉ እየለየ ነው። ምዕራባውያን ራሳቸው ተደራጅተው ሌላውን በተናጠል እየቀጠቀጡ የሚኖሩበት ጊዜ አብቅቷል። ማስፈራሪያቸው ዋጋ አጥቷል። ፑቲን ምዕራባውያኑ ወዲያና ወዲህ መዝለላቸውንና ማስፈራራታቸውን መቀጠል ይችላሉ፣ ሩሲያ ለዚህ ግድ የላትም ነበር ያሉትም። የምርጫችንን አድርገናል። አሁንም ወደፊትም ሁልጊዜም ማድረግ የሚገባንን ተግባራዊ እናደርጋለን። አሁንም የሚቀሩ ስራዎች አሉን። ችግሮች እንዳይባባሱ ስንል ስናደርገው የነበረው የበዛ መታገሱና የማፈግፈጉ ጊዜ አልቋል። አሁን ወደፊት ብቻ ነው። የማለት ግን አሁን በቀጥታ ከምዕራቡ ዓለም ጋር ጦርነት ውስጥ እንገባለን ማለት አይደለም። ይህም ማለት አሁን በብሔራዊና በአገሬ ጥቅሞቻችን ብቻ እንመራለን ማለት ነው። በዚህ ጉዳይ ከነሱ መታገል ካለብን ደግሞ በጥሩ አቅም እንዋጋለን ማለት ነው ሲሉም ፑቲን የምዕራባውያኑን ሐሞት አቅጥነውታል። ይህን የአንድነት ጉዞ በዋናነት የጀመሩት ሩሲያና ቻይና ናቸው። ሁለቱ ሀገራት ሚስጥራዊ ግንኙነትና አስተማማኝ ወዳጅነት አላቸው። ዢ ለሶስተኛ ጊዜ ተመረጡ። ፑቲን እንኳን ተመረጡልን ሲሉ መልእክት ላኩም። እነዚህ ሀገራት በጥቅሻ እየተግባቡ ነው። ላብነት ከሰሞኑ አወሩም። ወዲያውኑ ድንገት ቻይና ከዩክሬን ዜጎቿ እንዲወጡ አዘዘችም። ይህንኑ ውጡ እንደገመችም። ለሶስተኛ ጊዜ ውጡ ስትልም አሰለሰችም። ሰርቢያ ቀጠለችም። ካዛኪስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ ኪርግስታን፣ ታጂኪስታን፣ ቤላሩስ፣ ህንድ አከታትለው ዜጎቻቸው ዩክሬን እንዲለቁ አዘዙም። ጥምረቱ ይፋ እየሆነ መጣም። እነዚህ ሀገራት ምን እያደረጉ እንደሆነ ለምዕራባውያኑ እንቆቅልሽ ሆኖባቸዋል። ይህንን ለማጣራት ይመስላል የእንግሊዝ ሰላይ አውሮፕላን ወደ ሩሲያ ሰማይ ተጠግቶ ለመሰለል ሞክሮ የነበረው። ይሁን እንጂ የሩሲያ ጀቶች የእንግሊዙን ሰላይ አውሮፕላን ቤተክርስቲያን እንደገባ ውሻ አጣድፈው አስወጥተውታል። እንግሊዝ ልካው የነበረው የረቀቁ ቴክኖሎጂዎች የተገጠሙለት የ30 ሰዎች መቀመጫዎች ያሉት የስለላ የኤሌክትሮኒክስ የጦር አውሮፕላን ነው። እያንዳንዷን target ይቀርጻል፣ communicate ያደርጋል፣ ወዘተ። ከባድ ነው። እንዲህ እንደ ዛሬ ዓለም በውጥረት አጀንዳ ውስጥ ስትገባ ጓዙን ጠቅልሎ የጂኦፖለቲካ መረጃዎችን ሊያነፈንፍ ብቻ የሚወጣ እጅግ ውድ የጦር አውሮፕላን ነው። የእንግሊዝ መከላከያ ሚኒስትር ባን ዋለስ ይህ የስለላ የኤሌክትሮኒክስ አውሮፕላናቸው እሳቸው እንዳሉት በዓለም አቀፍ ነጻ የአየር ክልል ላይ በስራ ላይ ያለ ከሩሲያ ሱ 27 ሁለት የጦር ጀቶች ሚሳኤል ተተኩሶበታል። ትላንት ይህንን የእንግሊዝ ሰላይ አውሮፕላን ያባረረው የሩሲያ ሱ 27 ጀት ሰማይ ላይ ያለ አደጋ ደርሶበታል። በዚህ የከፋ ውጥረት ላይ እየተጓዘ ያለው የሀያላኑ ፍጥጫ ያልተገለጸና በሚስጥር የተያዙ አያሌ ተመሳሳይ አስፈሪ ክስተቶችን በየውቅያኖሱ ላይ እያስተናገደ ነው። በካናዳ፣ አውስትራሊያና በአሜሪካ የጦር መርከቦች፣ የጦር ጀቶችና በቻይና ተመሳሳይ እቶኖች መካከል በተደጋጋሚ መሰል አደገኛ ሁኔታ እየገጠመ ሲሆን ታምር በሚመስል ሁኔታ ግን ፍጥጫዎቹ ሌላ ማት ሳይወልዱ አልፈዋል። ታዋቂ የጦር ስትራቴጂስቶች እንደሚሉት የሀያላኑ ፍጥጫ ወደ ግዙፍ ጦርነት የሚቀየረው ቀጠሮ ተይዞለት ሳይሆን መሰል ክስተቶች ድንገት በሚፈጥሩት ግጭት ነው። ያም ሆነ ይህ ምዕራባውያኑ ብቻቸውን የሚዘውሯት ዓለም ግን እንደተፈጸመች ግልጽ ሆኗል። ሩሲያ ከአሜሪካ እኩል ትከሻ መገፋፋት እንደምትችል አስመስክራለችም። ብቻዋን ሆናም ከሌሎች ጋር ተጣምራም መቆም እንደምትችል እያሳየቻቸው ነው። አበቃን። መልካም ጊዜን ተመኘን።